አስቀይመሃታል በጣም።
ማ ምን አድርጌ?
አይ እያለቀሰች እኔ ሀብቴ አሳይቶኛል በቪዲዮ። የት ነው ሄዳለሁ የምትለው?
አረ እኔ የትም እሺ፣ የሆነ ስራ አልሰራ እኮ ነው፣ ስራ ነበር እና
እሷ አለቀ የት ትሄዳለህ ታዲያ? አታሳዝንም? እንደዚህ እያለቀሰች አሁን ቻው ልትለኝ ነው የመጣው። ለመሄድም ካሰብክ እሷን ይዛሃት አንድ ላይ።
አረ ምሽ ተይ።
ብሩኬ ይህንን ቪዲዮ የምታየው ከሆነ ወደ ቡታጀራ እመጣለሁኝ እና ደግሞ የትም ሀገር ስትሄድ ሁሌም አብሬ እሄዳለሁ። ወደ ውጭ ሀገርም process ጀምሬያለሁ፣ አብረን እንሄዳለን። እሱን ያው ቴሌግራም ላይም screenshot አድርጌ ልኬልሃለሁ።
አይ ሮዚ፣ አይ ሮዚ፣ ጎበዝ እኮ ነች። ጀግና ጀግና። የእውነት process ጀመርሽ፣ process ኡ ሲያልቅልሽ ሂጂ ዱባይ ሰርተሽ ትለወጫለሽ። ብሩኬ ግን አይሄድም፣ ሀይሚን ጥሏት አይሄድም። እናቱ እኮ አሳመነችው። አላየሽውም እንደ ቪዲዮቸውን? ሀይሚን ጥላት መሄድ አትችልም፣ ይቅርብህ። እሷ እንደዚህ እየሆነች እያለቀሰች አትሂድ ብላ እኮ አሳመነችው። አላየሽውም ቪዲዮን? አይ አንቺ ነገር እያሉሽን ባልሰማሽ ከበይ ባልወጣሽ አለ ያገሬ ሰው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? እና ዛሬ እንግዲህ ደስ የሚለው ነገር እንግዲህ ያው ሀይሚና ብሩኬ ቡታጅራ እንደሆኑ ታውቃላችሁ ከቤተሰብ ጋርና ብሩኬ እንግዲህ ሀይሜን ወደ እናቱ ጋር ወስዷት ነበረ እና የብሩኬ እናት ደግሞ ያው የተፈጠረውን አንዳንድ ነገር አይቻለሁ በቪዲዮ እያለቀሰች ነበረ ምናምን። ያው እሷም ሀይሚም ለራሱ ለማስረዳትም ለመናገር ሞክራለች እና ያው ያለውን ነገር ያውቃሉ፣ ይተዋወቃሉ። እና ከዛ ከዛ አንጻር እንግዲህ ለምንድን ነው ሄዳለሁ የምትለው፣ ዱባይ ለምንድን ነው የምትሄደው? መሄድ የለብህም ቅር እያለች ነበር ስትመክረው የነበረው ብሩኬን፣ የብሩኬ እናት ማለት ነው። እና እሷ እንደዚህ እየሆነች እያለቀሰች መሄድ የለብህም ለምን ጥላት ትሄዳለህ እያለች ነበረ። እና ብሩኬን ለማሳመን እየሞከረች ነው። እርግጥ ነው አምኗል፣ መሄድ አልፈለገም። ብሩኬ ግን ያው የስራ ጉዳይ ነው። ሰዎቹን ማናገር አናግሬ ምናልባትም እንግዲህ ደግሞ ሰዎቹን ካናገራቸው በኋላ ያው ግድ ካልሆነበት በስተቀር መሄድ አይፈልግም ብሩኬን። ነገር ግን ግዴታ ከሆነ ምናልባትም ሊሄድ ይችላል። ከጊዜ በኋላ ወይም ከቆይታ ያው እንግዲህ ነገሮች ከተመቻቹ በኋላ ደግሞ ያው ሀይሚን ቢሆን ትሄዳለች። ያው ግዴታና አስፈላጊ ከሆነ ማለት ነው። ነገር ግን ብሩኬ ምንም ያው መሄድ አልፈለግም። እንግዲህ አሁን ሰዎቹን ሲያናግራቸው የእነሱ ውሳኔ ሊሆን ይችላል። ምናልባትም ውል ተዋውለው ከሆነ ግዴታ መሄድ አለበት። የስራ ውል ካለባቸው ምናምን ነገር እንደዛ ያው ግዴታ መገኘት አለባቸው። አልበለዛ ያው የሆነ ኪሳራ ነገር ሊፈጠር ይችላል ምናምን። ከዛ ከዛ አንጻር እዛ ነገር ውስጥ መግባት ካልፈለገ ሊሄድ ይችላል። ብሩኬ ግን አይሄድም ብዬ ነው ተስፋ የማደርገው። እና በጣም ደስ ይላል። አንዳንድ ጊዜ እንደዚህ ቤተሰብ ጋር ስትሆኑ፣ ቤተሰብን ችግሮቻችሁን ስታወያዩ፣ ስትነጋገሩ፣ ከቤተሰብ ጋር ያለውን ነገር ስትመካከሩ ይቀላልም፣ ነገሮችም ደግሞ አይታጡም፣ መፍትሄ ያገኛሉ ብዬ ነው የማስበው። እና ለዛ ነበረ ከቤተሰብ ጋር መሄድ አለባቸው፣ መገናኘት አለባቸው ስል የነበረው ማለት ነው። ለሀይሚ ለራሱ አሁን ለከ በቃ ፈንድቅድቅ እያለች ነው፣ እያለቀሰች ነው። እና ወደ በፊት ማንነቷ ትመለሳለች ብዬ አስባለሁ። እና የብሩኬ እናት ብሩኬን አትሄድም ስትለው እንዴት ደስ እንዳላት ሀይሚ አትጠይቁኝ፣ ፊቷን ያበራውኩን እና እሷ ለራሱ ተጨምራ በቃ ብትከስር ገንዘብ ነው፣ ገንዘብ ደግሞ ሰርተን እናገኘዋለን፣ ምንም ነገር ከአንተ አይበልጥም፣ ባትሄድ ደስ ይለኛል እያለች ነበረ። እርግጥ ነው ይህን ነገር በተደጋጋሚ እያለችው ነው። ባገኘችው ቁጥር ያው የተቻላትን እየሞከረች ነው እሱን ለማስቀረትም ለማሳመንም እንዳይሄድ ለማድረግ የተቻላትን እያደረገች ነው። እንግዲህ ሀይሚ እርግጥ ነው እና ግን እናቷ ለራሱ እንደዛ ስትል በጣም ነበረ ደስ ያላት። እሱም ያው እንግዲህ ሀሳቡን ይቀይራል ብዬ ተስፋ አደርጋለሁ። ገንዘብ እርግጥ ነው ገንዘብ ነው ልትከስር የምትችለው። It's okay፣ ስራ አላችሁ፣ ስራ ፈት አደላችሁም፣ ስራ አጥ አደላችሁም፣ ችግር ላይ አደላችሁ ምናምን ነገር እና ሰርታችሁ ታገኙታላችሁ። አንተ ለእሷ እኔ ለአንቺ ከተባባላችሁ በቃ ዋጋ መከፈል ካለበት ክፈሉ፣ መከፈልም አለበት። ለፍቅር ሲባል ብዙ ዋጋ ልትከፍሉ ትችላላችሁ እና ቀላል ነገር ነው። ብትከስር ገንዘብ ነው። ገንዘቡን ደግሞ ሰርተህ ታገኘዋለህ በአንድ ወር ውስጥ፣ ከዛ በታችን ባለውም ልታገኘው ትችላለህ። ምናልባትም ዱባይ ቢዝነስ ምናምን ጀምረህ ከሆነ ወይ ደግሞ ቢዝነስ ለመስራት አስበህ በእርግጥ በዛ 2 ቀን ውስጥ ቢዝነስ እንደማትጀምር እርግጥ ነው። ግን ውል ሊኖር ይችላል። የሆነ የስራ ቢዝነስ ምናምን ነው ዱባይ ሊሰራ የሚችለው። ስለዚህ ያንን ነገር እዛው ኢትዮጵያ ብትሰራው፣ አይ ከኢትዮጵያ ወጣ ያለ ሀገርም ካልክ ደግሞ ችግር የለውም ብትሰራም እዛ ለራሱ። እና ሀይሚም ደግሞ ያን ያክል የሚከበር ነገር የለውም። አንቺን ብትሆኚ ትሄጃለሽ። እንደሱ አይነትም ስራ ልትሰሪ ትችያለሽ። እርግጥ ነው ተማሪ ነሽ። ትምህርቴን አቁሜያለሁ ምናምን እያልሽ ነበር የሆነ ሰዓት፣ እና ወደ ትምህርትሽ መመለስ አለብሽ፣ መማር አለብሽ ብዬ ነው የማስበው። ትምህርት ማለቅ አለበት። ሲቀጥል ሮዚ የምትባለዋ ልጅ እንግዲህ ጓደኛቸው ማለት ነው ሀሰንን ሀይሚና ብሩኬ ፍቅረኛ ናቸው ምናምን እያለች ስትጠይቅ ነበረ። ፍቅረኛሞች ናቸው ወይስ ጓደኛሞች እያለች ነበረ። እንዴ ሲጀመር መጠየቅ አያስፈልግሽም። ፍቅረኛሞችም ሆኑ ጓደኛሞችም ሆኑ የማይፈልግሽን ሰው አትከታተይ። ብሩኬ ቡታጅራ መጣለው፣ የትም ብትሄድ እከተልሃለሁ፣ process ጀምሬያለሁ፣ process ጨርሻለሁ እያለች ነበረ ሮዚ ማለት ነው። እና እውነትሽን ነው። Process ኡ ካለቀ ዱባይ ሂጂ። እኔ የምመክርሽ እሱን ነው። ዱባይ ሂጂ፣ ሰርተሽ ትለወጫለሽ። ጥሩ ነው፣ ለአንቺ ጥሩ መንገድ ነው። ብሩኬ ግን አይመጣም። ሀይሚን እኮ ስንት ጊዜ ይናገር እዚህ ጋ ፍቅረኛሞች ናቸው ጓደኛሞች ናቸው ምናምን ናቸው እያልሽ ሀሰንን ማፋጠጥ የለብሽም። ከፈለግሽ group ኣቸው ሊያስገቡሽ ይችላሉ። Group አላቸው፣ ፍቅራቸውን የሚገላለጹበት ተግባባን፣ አብረው አድረው የሚውሉበት group አላቸው። ሲቀጥል ደግሞ ቪዲዮቸውን check ማድረግ ትችያለሽ፣ ጊዜ ካለሽ ማለት ነው። እንደሚወዳት እንደሚያፈቅራት፣ እንደምትወደው እንደምታፈቅረው ደጋግመው የተገላለጹበት ቪዲዮ አለ። ስለዚህ ያንን ገብተሽ ማየት ትችያለሽ። ተግባባን። ሲቀጥል የእውነት እኔ በጣም የሚገርመኝ ነገር ማለት ነው ይቺ ልጅ እኔ ከአሁን በፊት አይቻታለሁ ቲክቶክ ላይ እንደዚህ ስትሰራና እዛ ቲክቶክ ላይ እንደዚህ ተንበርክካ ለወንድ ልጅ ቀለበት ስታደርግ፣ ከዛ ደግሞ የሆነ ሰዓት ወንዱን ልጅ አቅፋ ብቻ ይዛ እንደ ፍቅረኛ ወይ እንደ ባል ወይ እንደ ጮኛ ሊሆን ይችላል እንደዛ አቅፍ አድርጋ ይዛ ከዛ ገንዘቧ ስትነጠቅ፣ ቦርሳዋን ስትነጠቅ፣ ስልኳን ስትነጠቅ ከዛ በሱም ባትምጡብኝ አይነት ነገር ብቻ ትምህርት ነው። ደስ የማይለው ነገር ያው የራስ የሆነ ወንድ አለማቀፍ ነው እና እዚህም መተሽ ተመሳሳይ ቆሻሻ አይነት ስራ ነው የምትሰሪው። የራስሽ YouTube account የለሽም፣ የራስሽ TikTok account የለሽም። ለምንድን ነው በዚህ ልክ ራስሽን የምታረክሹ? ደስ አይልም። የእውነት ደስ አይልም። ምን አይነት ህሊና ቢኖራችሁ ነው በዚህ ልክ ራሳችሁን የምታረክሱት እንዴ? እና እኔ ደግሞ ከምንም በላይ የምትገርሙኝ audience ናችሁ የምትከታተሉ ሰዎች። እንዴ ምን አይነት ጭንቅላት ቢኖራችሁ ነው? ይች ልጅ እኮ እየሰራች ያለችው እኮ ድራማ ነው አይደል እንዴ? ማንም ሰው የሚሰራው ድራማ ነው። የነ ሀይሚንም እኮ እናንተ በቃ እውነት አድርጋችሁ እስከዛሬ ይዛችሁ ሊሆን ይችላል። አላህዬ ኧረ ምን ጉድ ናችሁ! እስኪ አስቡት። እስኪ ለምሳሌ አሁን እቺ ሮዚ ተብዬዋ ልንገራችሁ። ዛሬ ሀሰን ቤት ስትመጣ በራሷ ነው መግቢያ intro ያደረገችው፣ ንግግር የጀመረችው መክፈቻ ማለት ነው። እና የአንድ ሰው YouTube account የራሱ የሆነው የቅርብ ወይ ጓደኛ፣ ፍቅረኛ፣ ሚስት ወይ እህት ልትሆን ትችላለች። ብቻ የራሴ ብሎ ለሚያቀርበው ሰው ለአንድ ወይ ለሁለት ሰው account ይሰጣል እንጂ ማንም ሰው የ YouTube account ኡን ለማንም ሰው መስጠት አይችልም። ልታውቁት የሚገባው። ሲቀጥል እነ ብሩኬ የብሩኬ ቪዲዮ ላይ ለራሱ ገብታለች። ከዛ ማሂ ቪዲዮ ላይ ገብታል፣ ማነው ቪዲዮ ላይ ገብታለች። እና ያንን ነገር ሲናገሩ የነበረው ተመካክረውበት ነው እኮ፣ እንደዚህ በሉ፣ እንደዚህ እንባባ፣ እንደዚህ ምናምን እኮ ነው ለ10 ለ20 ደቂቃ እንጂ ሁሉ ነገር እውነት መስሏችሁ የምትሳደቡ ሰዎች፣ በእርግጥ ስለተሳደባችሁ እንደውም የእሷን ወይንም ደግሞ የማናቸውንም ቆሻሻ እያጠባችሁ እናንተ ትወስዱታላችሁ እንጂ እነሱ ላይ ምንም የሚፈጠር ነገር የለም። እነሱ ዶላራቸውን ያገኛሉ፣ በቃ ገንዘባቸውን ያገኛሉ። ወንጀላቸው ምንም እንኳ ለሰው ልጅ አስተማሪ ጠቃሚ እንኳን ባይሆንም ግን ያንን ወንጀላቸውን እናንተ ጥርግ አድርጋችሁ ትወስዱታላችሁ። ስለዚህ እነሱ ምንም የለባቸውም። ተግባባን፣ ልታውቁት የሚገባው ማለት ነው። ግን በጣም ነው የምደብሩት እና ድራማውን እንድትቀላቀል ያደረጓት እነሱ ናቸው። ሰዎች ዘንድ ታዋቂ ከሆነች በኋላ የራሷን YouTube channel ይከፍቱላታል፣ ትመጣለች። እመኑኝ እንዴ የእናንተ የቡታጅራ YouTuber ኦች ሁልጊዜ ለእናንተ አዲስ ናቸው እንዴ? ከአንድ YouTuber አትማሩም እንዴ? እንደዛ አይደል እንደሚያደርጉት? እንደዛ አይነት ስራ ካሰሩ በኋላ ሰዎች ዘንድ ታዋቂ ያደርጓቸዋል ትንሽ፣ ከዛ YouTube channel ይከፍቱላቸዋል። ይህ ነገር በመጥፎም በጥሩም ነገር ሊቋጭ ይችላል፣ ያው ድራማው ማለት ነው። ተግባባን። ነገር ግን ዋናው አላማቸው ሰዎች ዘንድ መታወቅ ነው።
ከዛ በኋላ በይቅርታ አልፈነዋል፣ ይቅርታ አድርጉላት ወይ የሆነ ምክንያት ፈጥረው አሳምነውኛል፣ እነሱ ወዳጅነታቸውን ይቀጥላሉ። አለቀ።